ሰላም እንደምናችሁ ውድ ኢትዮጵያኖች፣ እንደዚሁም ሊቀ ሰይጣኑ ወያኔ አዋጅ ማለት እየሰማኝን ሞት ያልፈራ ልጆች አዋጅ እንፈራለን ብለህ ማሰብ እኔ በጣም ይገርመኛል። ይሄንን ነው የምልህ። ስለዚህ በዚህ መሰረት ይኸውልህ አዋጅ ቅስቀሳ አንተ ታውጃለህ፣ እኔ ቀሰቅሳለሁ። ለአዋጅ ማለት ነው። አንተ ታውጃለህ፣ እኔ ቀሰቅሳለሁ። ስለዚህ በዚህ መሰረት የአዋጅ ቅስቀሳዬን አሁንም ድምፁን ቁጭ አድርጌ አሰማለሁ። እየጠራው ማለት በመላው ኢትዮጵያ ሀገሪቱ የአዋጅ ቅስቀሳዬን ባወጅክበት እኔ ደግሞ ዛሬ ይኸውልህ ግጥም አድርጌ ቀሰቅሳለሁ። እስቲ ማን አሸባሪ እንደሚሆን እንታያለን። ይሄን ነው ልብ ብለህ ስማ ቅስቀሳውን።
የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫት ስጋ
አንዴ ወገኖች ይቅርታ፣ እስክሪብቶና ወረቀት ይዛችሁ ነው። ሁላችሁም እስክሪብቶና ወረቀት ይዛችሁ ተቀመጡ። የምትደምሩት የምትቀንሱት ነገር አለ። ከዛ በኋላ ይህን ሰይጣናዊ አውሬ ቁጥር ታገኛላችሁ። የተወካዮች ምክር ቤትና የፌዴሬሽን ምክር ቤት ላይ ቁጥሩ ላይ ማለት ነው። እና ይሄ ነገር ስለምታገኙ እንትን እስክሪብቶና ወረቀት ይዛችሁ ቁጭ በሉ። ይቅርታ መጀመሪያ ስላቋረጥኩ ይቅርታ። ወደ እንትን እንጀምራለን። እንትን ወደ መልሳችኋለሁ ወደዛ። እስክሪብቶና ወረቀት ይዛችሁ ተቀመጡ ሁላችሁም እንዳትረሱ። ይሄን ነው ብሎ thank you so much።
በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላው ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት።
ሁሌም የጥንቃቄ እርምጃ መከተል። 8፣ የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9፣ የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10፣ ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመጽና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅግጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነጌሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲርንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ። የዲያስፖራው ተግባርና ኃላፊነት። 1፣ ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2፣ አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3፣ ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4፣ ገንዘብ በሐዋላ በቀጥታ አለመላክ። 5፣ ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6፣ ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
ህዝባዊ ይኸውልህ እየሰማኝ ሺህ ጊዜ አዋጅ ብደረድር እኛ ሞት ያልፈራን ወጣቶች አዋጅ እንፈራለን ብለህ እንዳታስብ፣ ይሄንን እነግራለን። በመቀጠልም ማድረግ አትችልም የተባልከውን አሁንም ይኸውልህ ደረቴን ነፍቼ ግጥም አድርጌ ማለት ህዝባዊ አመፅን ይኸውልህ በቅስቀሳ መመሪያዎችንም ይኸውልህ 10 መመሪያዎችን አውጥቼ ቁጭ አድርጌ እየነገርኩህ ነው ያለሁት። መውረድ አይቀርም። ይሄንን አስረግጬ ከመናገር ወደ ኋላ አልልም። ስለዚህ ይሄንን ነው የምንለው። በነገራችን ላይ ወደ ፕሮግራማችን ከመግባታችን በፊት እባካችሁ ወገኖቼ አንድ ልጅ የምናስታውሰው ልጅ አለ። ሁላችንም ወደ ፕሮግራማችን ከመግባታችን ፕሮግራማችን ያው እንግዲህ እንደተጻፈው አንደኛ የተወካዮች ምክር ቤት 547 እና የፌዴሬሽን ምክር ቤት 112ቷን እሷን ደማምረን ቀማስነን ከዛ በኋላ ሄደን ወደ አውሬ ቁጥር ቀጥታ ይኸውልህ በአይንህ የምታየው የምዳስሰው የአውሬ ቁጥር ላይ ያርፋል። ያ ቁጥር ታየዋለህ። እኔ ያሳያለሁ እንዴት አድርገህ እንደምታይ። እስክሪብቶና ወረቀት ያዙልኝ ብያቸዋለሁ። ይሄ ነው አንደኛው። ሁለተኛው የትግራይ ህዝብ ማለት ነው። የትግራይ ህዝብ እንግዲህ የትግራይ ህዝብ ማለት ነው ለገጣፎ፣ ለገዳዲ፣ ቡራዩ፣ ፈሪ፣ ገላን፣ ሱሉልታ፣ ሜታ ሮቤ፣ እንግዲህ ቦሌ አርባሳ ይሄንን ሁላ ህዝብ የኦሮሞ ህዝብን ያለምንም ቅድመ ሁኔታ አፈናቅለው ምን ብለው ማለት ነው ራሳቸው ባለሀብቶቹ አርፎበት ዛሬ ቤታችን ተቃጠለ ብሎ በሚዲያ ላይ እንደ ቁራሲ መንጫጫታቸው በጣም የሚያሳዝን ነው። የሚያሳዝን የኛ ህይወት 2 ዓመት ሙሉ ያለምንም ይኸውልህ ያለምንም 2 ዓመት ሙሉ ደማችን ሲፈስ 2 ዓመት ሙሉ ማለት ነው ያለምንም ያለማቋረጥ ልክ እንደ አባይ ወንዝ ማለት ልክ እንደ አባይ ወንዝ 2 ዓመት ሙሉ ደማችንን ሲያፈሱ ቀን ለቀን ሲገሉን ቀን ለቀን እየገደሉን ምን እያሉን ያ ሁላ ያልተሰማቸው ዛሬ በድፍረት የትግራይ ህዝብ እኛ አፈናቅለን የኦሮሞ ህዝብ አፈናቅለን ምን ብለን እዛው ላይ እንትን ቤት የአባያታችሁ የቅድመ አያታችሁ ላይ መሬት ላይ ሰርተን ቤታችንን አቃጠላችሁ ብሎ በድፍረት መናገራቸው በጣም የሚሰቀጥጥ ነገር ነው። በጣም ሰቅጣጭ በቃ ምን ያክል ለኛ ንቀት እንዳላቸው ምን ያክል እንግዲህ አስቡት። 2 ዓመት ውስጥ የአማራ ህዝብና የኦሮሞ ህዝብ ቀን ለቀን አሁን ደግሞ የጉራጌ ህዝብም ተጨምሯል። ሶስቱ ህብረተሰብ ላይ ቀን ለቀን 3 ዓመት ሙሉ 2 ዓመት ሙሉ ያለማቋረጥ ደም ሲያፈስ የነበረው የኛ ህዝብ ደም አይሰማውም። የሱ የሚሰማው የሱ ሰላይና ወንድ ሰላዮችና እሱ ህዝቡን የሚጠቁም የነበረው ቤቱ ሲቃጠልበት እሱ ያሳሰበው አዋጁም ምስጢሩንም ነግሬያቸዋለሁ። አሁን በሚዲያ መጥቶ ነገሩን። ይሄ በጣም ደስ ይላል። ይሄ ሁለተኛው ርዕሳችን ነው። እዚህ ላይ በጣም ትንሽ በጣም ብዙ ነገር እንላለን። ሶስተኛው አዋጁ ነው። አዋጁን ዛሬ ግልጽ አድርጎታል። አዋጅ የታወጀው አዋጅ አለ። አዋጁ ላይ ዝርዝር አዋጁ ላይ እንግዲህ ከአዋጁ ላይ እኔ በጣም ብዙ አዋጅ ነው። ከሷ ላይ ቀንጨብ አድርጌ ያወጣሁት አዋጅ አለች። አንደኛ ይላል ማንኛውም ክልል እንግዲህ ማንኛውም ክልል ይላል የራሳቸው የሆነ የአጋዚ ወታደር ነኝ እኔ በአጋዚ ወታደር ነው እኔ ቁጭ ማድረግላችሁ። እኔ ራሳቸው መከላከያ ምናምን የሚሉትን እኔ አልቀበለውም። ምክንያቱም ጨካኙ አርዮስ 66 የተጠመቀው በደም እንትን ያለው አጋዚ ነው። ስለዚህ በአጋዚ ነው ቁጭ ማድረግላችሁ። የአጋዚ ወታደር በአማራ፣ በኦሮሞ፣ በወልቂጤ እንደሚሰፍር ቁጭ አድርጎ ነግሮናል። በዚህ ላይም ይላል በዚህ ላይም እነዚህ እንትኖች እነዚህ አጋዚዎች የራሳቸውን ኬላ መመስረት እንትን የራሳቸው ኬላ ይምንትን ይሰራሉ ይላል። የራሳቸው ኬላ ሁላ እንግዲህ ምን ምን እንዳለበት መዝረፍ፣ መድፈር፣ የአይኑ ቀለም ያላመረው ማሰር፣ ሀብት መቀማት፣ ይሄ ሁላ ነገር አለበት በዚህ አዋጅ ስር። በዚህ አዋጅ ስር ይሄ እንግዲህ ይሄ ማለት ምንድን ነው? ትላንትና 6 ቤት ተቃጠለ ብሎ ምንጫጩትን ገና ሙሉ በሙሉ ንብረታቸው አሟጠን ተቀብለን የ6,000 ሳይሆን 600,000 ቤቶችን የመስራት ከእንደገና ተቀብለን 600,000 የኦሮሞ ህዝብን አፈናቅለን ከእንደገና አዲስ አበባ ዙሪያ ላይ ቤት እንሰራላቸዋለን። ይሄ ነው መልእክቱ። መልእክቱ ይሄው ነው፣ ሌላ ነገር የለም።
ስለዚህ አንተ የጉራጌ ህዝብ ትዘረፋለህ፣ አንተ የአማራ ህዝብ ትዘረፋለህ፣ አንተ የኦሮሞ ህዝብ ትዘረፋለህ። አሁንም በዚህ አዋጅ መሰረት ይሄው ነው። ስለዚህ ይሄንን ነው የሚያሉ። ሁለተኛው እዚህ አዋጅ ላይ አሁንም ምን ይላል መሰላችሁ? እዚህ አዋጅ ላይ ክልሎች ይላል፣ ክልሎች ማንኛውንም መግለጫ መስጠት አይችሉም ይላል። ማንኛውንም መግለጫ መስጠት አይችሉም ይላል። እንግዲህ ክልል ራሱን የሚያስተዳድረው ብለው ሲነፉብን 27 ዓመት ሙሉ ሲያደነቁሩን የነበሩት አሁን የት ነው የሄዳችሁት? ክልሎች መግለጫ መስጠት አይችሉም ያለምንም የኮንትን ከኮማንድ ፖስት ውጪ። የኮማንድ ፖስት የምትለው ራስን ሸውደው ሊቀ ሴጣኑ ደብረጽዮን ውጪ በለኝ። ከሊቀ ሴጣኑ ደብረጽዮን ገብረ ሚካኤል ውጪ ማንም ሰው ያለሱ ፍቃድ መግለጫ መስጠት አይችልም። በዚህ አይነት ምንድን ነው ይሄ? ለምንድን ነው የተደረገው? አንድ ለራሱ ለአዲሱ ኦህዴድ ነው። ማነው እምቢተኛው በአሁኑ ሰዓት? አንድ ብቻ ነው። አንድ ፓርቲ ብቻ ነው። የራሱ ፓርቲ የነበረው ኦህዴድ አፈንጋጩ እሱ ብቻ ነው። ለኦህዴድ ነው ማለት ነው የወጣችው ለኦህዴድ ነው። ምክንያቱም ብአዴን አንድ ሰው ብቻ ነው ያለው። አንድ ሰው እንጨት አይነድም። ገዱ እንዳርጋቸው ብቻ ነው። ከሌሎቹ እንዳለ በሱ ቁጥጥር ስር ነው ያሉት። ስለዚህ እቺ መግለጫ ለማን ነው የወጣችው? ክልሎች መግለጫ መውጣት እንትን ማለት አይችሉም። ለማን ነው? እኛ አናውቅም እንዴ? እኛ ሞኞች እና ከዚህ በኋላ ኦህዴድ ያለምንም ቅድመ ሁኔታ ዲቁዴውሌ ከሊቀ ሰይጣኑ ደብረጽዮን ገብረ ሚካኤል ትዕዛዝ ውጪ መግለጫ መስጠት አይችሉም ነው እዚህ ላይ። ሶስተኛ በዚህ ኬላዎቹን ገልጬላችኋለሁ። አረ እንትን እዚህ ላይ እንትን አሁን ደግሞ ለአማራው ደግሞ ይወጣል የጦር መሳሪያ ይላል። ይሄ ደግሞ ጦር መሳሪያ ያለው እንግዲህ የአማራ ገበሬ ነው። ገባ? እዚህ ጋር ምንም ሌላ ነገር የለውም። እዚህ ጋር ለይሄ ደግሞ ለአማራ ነው የወጣው። የጦር መሳሪያ ይዞ መገኘት የተከለከለ ነው ይላል። ማንኛውም ሰው በዚህ አዋጅ መሰረት የጦር መሳሪያ ይዞ መገኘት የተከለከለ ነው። ይሄ ለማን ነው? ይሄ ደግሞ ለአማራ ነው። የአማራው ህዝብ ነው በብዛት መሳሪያውን ይዞ አለው። እንግዲህ አፋር ምናምን እንደው አለ መሳሪያ ከብት ምናምን ግን እነሱ እንትን አይልም። እነሱም ተቀምጠዋል። ወረደ እነሱ ተቀምጠው እንትን ብለዋል። እጅ ባዷቸውን በእንጨት ነው እየጠበቁ ያሉ። ስለዚህ ይሄ ለአማራ ነው። እችኛው ደግሞ ለአማራ ህዝብ ነው ለየት ብላ የወጣቸው። ኦሮሚያ ክልል መሳሪያ የለውም፣ የታወቀ ነገር ነው። ስለዚህ ይሄንን ነው የምለው። እንግዲህ አንድ የምናስታውሰው ነገር አለ። አንድ ፕሮግራማችን ከመግባታችን በፊት ወገኖቼ አንድ ልጅ አለ። ይሄ ልጅ በእኛ እድሜ ነው ያለው። እንግዲህ ይሄ ልጅ ሁላችንም ድምጽ ልናሰማለት ይገባል። ይሄ ልጅ ማለት አሁንም እደግመዋለሁ። ይሄ ልጅ ማለት ሶኤላችሁ ልብ ብላችሁት ሶስተኛ ላይ ደረቱ ለኮምፒውተር ያዘ። በዚህ ቆይ በ iPad ላሳያችሁ። ሶስተኛ ላይ በአንገቱ ላይ ኮምፒውተር type ኮምፒውተር አለ። እሱን ያንጠለጠለ የመናገር የመጻፍ መብት ሊከበር ይገባል ብሎ ለነ ማን ነው ሲጮህ የነበር? ለነ አንዱዓለም አራጌ፣ ለነ አንድነቶች፣ የአንድነት ፓርቲ መስራች ነው ይልጅ። ለነ አንድነቶች ለሁሉም ሲናገርና ሲጮህ የነበረ ሰው ነው። ይሄ ሰው ለምንድን ነው ይሄ ልጅ ለምንድን ነው ሁላችንም ድምጽ ያላሰማንለት ለዚህ ወጣት? ይሄ እዚህ ልጅ ወጣት ብዙ ታሪክ አለው በስተጀርባ በጣም ብዙ ትልቅ ነገር አለው። ብዙ ነገር አድርጓል። ይሄ ልጅ ምንድን ነው ያደረገው የሚለውን ቀስ ብዬ እመጣላችኋለሁ። ይሄ ልጅን እዩት። ታች ይኸውልህ አንገቱ ላይ ከአንገቱ ሶስተኛው ላይ ማለት በግራ አንገቱ ላይ በጣም ትንሽ ወደ ፎቶ ላይ ጠቆር ብሎ የኮምፒውተር እንትን ያንጠለጠለ በቀይ እንትን ያንጠለጠለ አያችሁ ተረል። ይሄ ያ ልጅ ነው እንግዲህ ጥቁር ኮምፒውተር type ደረቱ ላይ ያለው ይሄ ልጅ ነው በሰንሰለት። ይሄ ልጅ ማለት የአንድነት ፓርቲ መስራች ነው። የአንድነት ፓርቲ መስራች ነው። ይሄ ልጅ በዚህ ላይ ምንድን ነው መሰለኝ የአንድነት ፓርቲ መስራች ነው። አዲስ አበባ ምክር ቤት ስራ አስፈጻሚም ነበር። በጣም እንግዲህ ቅንና ጠንካራ የሆነ ታጋይም ነው። በዚህ ላይ ደግሞ ይላል በጣም ትልቅ ነገር የተጫወተው ነገር አለ። የሚሊዮኖች ድምጽ ለነጻነት ዘመቻ ኮሚቴ በመሆን በጣም ከፍተኛ ከፍተኛ ስራ የሰራ በአዲስ አበባ ወጣቶች ላይ። በዚህ ላይ አሁንም ደግሞ የኢህአዲግ ሊግ የሚባለው ላይ ቀጥታ የኢህአዲግ ሊግ ለሶስት የሰነጣጠቀ ጀግናው ልጅ ነው። የዚህ ልጅ ታሪክ ማን አባቱ ያወቀ? በጣም ይገርማችኋል። ይሄ ልጅ ማለት እንግዲህ ኤፍሬም ሰለሞን ይባላል። ኤፍሬም ሰለሞን ይባላል። የተወለደው በጣም የሚገርማችሁ ነገር ኡራኤልና 22 አካባቢ ነው። 22 ኡራኤልና 22 መካከል ላይ ነው የተወለደው። ኡራኤል ማለትም ትችላላችሁ፣ 22 ማለት ትችላላችሁ። ይሄ ልጅ እዛ ሰፈር ልጅ ነው። ይሄ ልጅ በእድገቱ በጣም ሰው አክባሪ፣ ጎዳና ተዳዳሪ የሚያግዝ፣ አዛውንቶችን እቃ ተሸክሞ ሲመጡ እየሮጠ አዛውንት ላይ እቃ እየተሸከመ የሚሄድ በጣም የሰው ፍቅር ያለው ህዝብ ለህዝብ ፍቅር ያለው ከልጅነቱ ጀምሮ ነው። እያደገ ሲመጣ ይሄ ልጅ የታክሲ ሹፌር ነው ሆነ ሚኒባስ ሹፌር። የሚኒባስ ሹፌር ከ22 ማለት ነው እስከ 22 መገናኛ እስከ ሀያት ድረስ ባለው መስመር ነው የሚሰራው። እዛ አካባቢ ያሉት ሽማግሌዎች፣ አዛውንቶች፣ አሮጊቶች ይፍረዱ ፍርዱ። እነሱን አንድ ሳንቲም ያስከፍልም ይሄ ልጅ አንድ ሳንቲም ኤፍሬም የሚባል አንድ ሳንቲም አስከፍሎ አያውቅም ወገኖች። አንድ ሳንቲም ሽማግሌ ነህ አሮጊት ነህ ያ ከተባሉ እባክህ እንትን ወያላው ማለት ሳንቲም አትቀበላቸው። ማንም ሁለት ሰው ቢገባ ሶስት ሰው በተደራራቢ ሶስት አሮጊቶች ሶስት ሽማግሌዎች አንድ ላይ ቢገቡ እንኳን አያስከፍላቸው። እንግዲህ 11 ሰው ነው የሚይዘው። ሶስት ሰው ካላስከፈልክ ማለት ስንት ሰው ነው እንትን የምለው? ስምንት ሰው በስምንት ሰው ነው የምትሄደው ማለት ነው። አንድ ታሪፍ ወገኖች፣ ይሄን ያህል የሚያደርግልኝ ነው ይሄ ልጅ። እዛ አካባቢ ላይ በጣም ብዙ አሮጊቶች፣ ሽማግሌዎች ከ22 መገናኛ ጀምሮ እስከ ሀያት ድረስ መመስከር ይችላሉ። ፍርዱን ለእነሱ እንተዋለን። ይሄ ልጅ በዚህ ብቻ አይደለም፣ ጎዳና ተዳዳሪ ያሉትን ህፃናቶችን ማለት ነው እየሰበሰበ ዳቦ የሚያበላ ዳቦና ሙዝ በመስጠት የሚታወቅ ዳቦና ሙዝ አንድ ላይ ይዞ ይሄ ልጅ ከዚህ ጀምሮ የሚሰጥ በዚህ ደግሞ በጣም የሚታወቅ ልጅ ነው። በተለይ ኡራኤል ቤተክርስቲያን አካባቢ ያሉትን ጎዳና ተዳዳሪዎች በዚህ ሙዝና ዳቦ በመስጠት የሚታወቅ እንዲህ አይነት ወጣት እንግዲህ እንዲህ አይነት ወጣት ነበር ይሄ ልጅ። ይሄ ልጅ ብቻ አይደለም። በጣም የሚገርማቸው ነገር የአንድነት ፓርቲዎች እና አንድን እንትን እና አንዱዓለም አራጌ ሁሉም የአንድነት ፓርቲዎች ወደ እስር ቤት ሲጋዙ በጣም ውሃ ይኸውልህ ውሃ በሚኒባስ ውስጥ የራሱ የታክሲ ሚኒባስ ውስጥ ጭኖ በመሄድ እስካሉበት እስር ቤት ድረስ ውሃ እየሰጠ እያደለ የሚጠይቅ ምግብ የተለያዩ ምግቦችን ያምራችኋል እያለ ከየሆቴል ቤቱ ቀይ ወጥ ክትፎ ምናምን አይልም የሚሰጥ ለእስር ቤት ላሉት ይሄን ሁላ ድረስ መስዋዕት የሚከፍል በገንዘቡም የሚከፍል በዛ ላይ የአዲስ አበባ ወጣቶች ኤፍሬም የሚባሉ ማን ነው የሚባለው? ኤፍሬም ነው። ስለ ኤፍሬም ነው እያወራሉት ወገኖቼ፣ ያልተረዳችሁት ስለ ኤፍሬም ሰለሞን ነው የማወራው። ይሄ ልጅ ማለት አሁንም ማለት ነው ይሄ ልጅ በጣም የሚገርማችሁ ነገር እያንዳንዱ እስር ቤት ያን ሁላ መስዋዕት የከፈለ እንግዲህ ይሄን ሁላ መስዋዕት የከፈለ ነው። በዛ ላይ አሁንም የአንድነት ፓርቲ ላይ አንድ እንትን እርጉዝ የነበረች ሰዓት ላይ እርጉዛ የተመታች ጋዜዎች አንድነትን ለማፍረስ ሲል ያን ሰዓት ላይ በጣም መስዋዕት የከፈለና ያችን እርጉዟን ሁላ እንትን ያላት ነው እስከ ማሳከም ድረስ ይሄን ሁላ መስዋዕት የከፈለ ይሄ ወጣት ነው። ይሄ ወጣት እንግዲህ ወገኖቼ ይሄ ወጣት ነው እንግዲህ እዩት። ይሄ ነው ወጣቱ እዚህ እንትን ፊት ለፊት ለምታዩት ይሄ ወጣት በጣም የሚገርማቸው ነገር እድሜው ከ35 35 አይሞላም። ገና 35 ዓመቱ ነው እንግዲህ በአሁን ሰዓት 35 ዓመቱ ነው። ይሄን ሁላ መስዋዕት የከፈለ በዚህ እድሜ ይሄን ሁላ መስዋዕት ከፍለው ምን ነው እኛ ኢትዮጵያኖች አጠገቡ አልደረስንም? ምን ነው ለሱ መጮህ አለቃቃተን? አመት ከ6 ወር እስካሁን ድረስ ታስሮ ምን ተብሎ እስካሁን ድረስ አልተፈታም ወገኖቼ፣ እስካሁን ድረስ ማንም ሰው አላየውም። ምን ነው እኛ ኢትዮጵያኖች ለኛ ስቃይ መከራ ለኛ መስዋዕት የሚከፍልልን ለሱ መቆም አቃተን? ለጎዳና ተዳዳሪ ከኪሱ እያወጣ ሲያንት ሲል ነበር። ዛሬ እኮ ታክሲ ሹፌሮችን እያንዳንዱ አንዳንድ ቢያጆ ሂድ እያለ ስንት ሹፌር ያደረገ ስንት የታክሲ ሹፌር ያደረገ። እናንተ ከ22 እስከ 20 ድረስ የምትሰሩት ታክሲ ሹፌሮች ምንድን ነው የምትሰሩት? ምንድን ነው ድምጻችሁን አታሰሙም እንዴ? በሌላ በኩል ውስጥ ላይ እንትን ኤፍሬም ይፈታ ብለህ እንኳን እንደ ጥቅስ አትጽፍም እንዴ? ከ22 እስከ 20 ድረስ ምንድን ነው የምትሰሩት? እናንተን እዚህ ደረጃ ያደረሰው ማን ነው? ኤፍሬም አደረ እንዴ? ከ22 እስከ 20 ድረስ ታክሲ የሚሰሩት ማን ነው እዚህ ደረጃ ያመጣችሁ? እናውቃችኋለን እኮ። ምነው ታዲያ ውለታ ቢስ ሆናችሁ? ምነው ታዲያ የብሉታን በላችሁ? ትላንትና ከወያላነት ሹፌርነት ያደረጋችሁ ልጅ እኮ ነው። ትላንትና ወያላ ነበርክ አለ እናውቃለን። ከወያላነት አሳድጎ ወደ ሹፌርነት ራስን ለውጥ ብሎ ያንን ላይ ያደረገ ምን ነው ታዲያ እናንተ ታክሲ ልጆች ረሳችሁት? ኤፍሬምን ምን ነው ረሳችሁት? ምን ነው አዛውንቶቹስ ረሳችሁት? ለምን ነው እናንተ ላይስ ብዙ አንፈርድም። ለምንድን ነው የሚረሳው? ልጅ ስንት መስዋዕት በከፈለበት በዚህ ልጅነቱ ቆንጆ ኑሮ መኖር ሲችል በዚህ ልጅነቱ እንደፈለገ ተዝናንቶ መኖር ሲችል ምን ነው ታዲያ ኢትዮጵያ ሕዝብ ረሳው? ምን ነው ወገኖቼ እናንተ ሁላችሁም ረሳችሁት? ምን ነው ዝምታ በዛ? ለዚህ ልጅ መጮህ የለብንም? ለዚህ ልጅ ድምጽ ማሰማት የለብንም? የግድ ይሄ ልጅ 45 ዓመት 50 ዓመት መሆን አለበት? የግድ ይሄ ልጅ 50 ዓመት በላይ መሆን አለበት? ይሄ አይደለም ወገኖቼ። አንድም ሰው ይሁን የ20 ዓመትም ይሁን መስዋዕት ለከፈለ ለኢትዮጵያዊ ልንቆምለት ይገባል። እኔ ምን ሌላውስ ምን guarantee አለው? ለዚህ ላረክል ሌላውስ ምን guarantee አለው? በምን አይነት ይሄንን እናስብበት ወገኖቼ።
ስለዚህ ከቻላችሁ ማለት ነው፣ ከቻላችሁ ይሄ ልጅን ሁላችንም ከቻላችሁ ማለት ነው ይሄ ልጅን profile picture በማድረግ አድማ ዘመቻ እንክፈት። ከቻላችሁ ማለት ነው ዘመቻ ምን ከፍተው ማለት ነው ሁላችንም አድማ የምናደርገው ከቻላችሁ ማለት ነው profile picture ኡን በማድረግ አንድ የ profile picture ኡን በማድረግ ይሄውና እዚህ ጋር ያለ ልጅ ነው። ይኸውልህ እዚህ ጋር ይሄኛው ይሄ ልጅ ነው። ገባችሁ አይደል? ይሄ ልጅ ነው እና የዚህ ልጅ እንትን በማድረግ profile picture በማድረግ ሁላችንም ማለት ነው ከጎኑ ልንቆም ይገባል። ይሄ ልጅን ቀጥታ ማለት ነው profile picture የምትሰሩ ልጆች፣ ይሄን profile picture የምትሰሩ ልጆች ቀጥታ ሁላችንም ዘመቻ ብለን ቀጥታ ለዚህ ልጅ ድምጽ ማሰማት አለብን። ይሄንን የምታደርገው በዘር በሃይማኖት ቁመህ አይደለም። ኤፍሬም ሰለሞን ማለት ይኸውልህ ኢትዮጵያዊ እንጂ አማራ አይደለም፣ ኦሮሞ አይደለም፣ ጉራጌ አይደለም፣ ከምባታ አይደለም። ኤፍሬም ሰለሞን ሽማግሌዎችን ሁሉን ነገር ጎዳና ተዳዳሪዎችን ሲረዳ ምን ሲል የነበረው በዘር ቆጥሮ አይደለም። ዘር ቆጥሮ አይደለም። ዘር ቆጥሮ ነው። አሮጊትና ሽማግሌ ሲመጣ ሚኒባስ ላይ ዘር ቆጥሮ ነው። ይሄንን ማን ዘርን ብሎ ነው ሳንቲም አትቀበል የሚለው አይደለም ያለው። ጎዳና ተዳዳሪዎች መሬት ላይ የወደቁትን ዳቦና ሙዝ በየቀኑ የሚሰጣቸው ሳንቲም ተርፎት ነው? ዘር ቆጥሮ ነው አይደለም። ስለዚህ እንደ ኢትዮጵያዊነታችን ከጎኑ ልንቆም ይገባል። እንደ ኢትዮጵያዊነታችን profile picture ኣችን በመለወጥ ዘመቻ ከፍተን ማለት ነው ድምፅ ልናሰማለት ይገባል። ዛሬ እኮ የእሱ ወንድም ሁላ ታስሯል እኮ። የእሱ ወንድም ኤፍሬምን ሊጠይቅ የሄደ በዚህ 4 ወር ውስጥ ታስሯል። ዛሬ የቤተሰብ አድማ ተደርጎበታል። ወገኖች ታዲያ ይሄ ነው እንግዲህ ፍትህ ያለበት ይሄ ነው እንግዲህ፣ ከዚህ ውጪ ሌላ ነገር የለም። ይሄንን ነው የምላችሁ። ስለዚህ ሁላችንም ድምፅ ልናሰማለት ይገባል። ዘመቻ ፀሐይ ግባት ኤፍሬም ሰለሞን profile picture ለአንድ ቀን ለሁለት ቀንም ቢሆን፣ ለአንድ ቀን ለሁለት ቀንም ቢሆን ለኢትዮጵያዊነታችንን ለማስመስከርና ኢትዮጵያዊነታችንን ለማሳየት ይሄ መተሳሰባችንን አብረን መቆማችንን ለማሳየት ከዚህ ልጅ ጎን መቆማችንን የምናሳየው በ profile picture በመቀየር ነው። በቃ ይሄ ልጅ ማን ነው? ሰው ይጋረማ ሊቀ ሰይጣን ነው። ምንድነው ይሄ ልጅ? ይሄ ልጅ ለምንድን ነው የሚጮህለት የሚባለው እናሳየው በህብረት። በቃ ይሄ ነው። ከዚያ ውጭ ሌላ ነገር የለውም። Thank you so much። ይሄንን ነው የምንለው። ወደ እንትናችን እንሂድ፣ ወደ ርዕሳችን። ወደ ርዕሳችን ስንሄድ እንግዲህ እስክሪብቶና ወረቀት ይዛችኋል ወገኖቼ። እስቲ share አድርጉት። ወደ ቁጥሩ ነው የምንሄደው። እስቲ ወደ ምስጢራዊ እንትናችን እንሄዳለን። መጀመሪያ አንድ ነገር አጽፋችኋለሁ። አንድ ነገር ነው የማጽፋችሁ። ይሄን ነገር ልብ ብላችሁ ስሙ። ይሄን ቁጥር መጀመሪያ ጻፉት። ይኸው ከ1 እስከ 9 ወደ ጎን ጻፉ። ገባችሁ አይደል? ከ1 እስከ 9 ወደ ጎን ትጽፋላችሁ። ከዛ በኋላ አንድ ቁጥር ስር A እያላችሁ፣ ሁለት ቁጥር ስር B፣ ሶስት ቁጥር C፣ D፣ E፣ F፣ G፣ H፣ I ብላችሁ ቁጥር ስር ማለት ነው ትሄዳላችሁ። ከዛ በኋላ አሁንም አንድ ቁጥር ስር ወደ እንትን 9 አጠገብ I እንትን እንዳስቀመጣችሁ እንትን ወደ ታች ትወርዱና J K L M N O P Q R ትላላችሁ። ከዛ S T እያላችሁ እስከ መጨረሻ ድረስ ትሄዳላችሁ። ከዛ በኋላ 8 ቁጥር ላይ Z ላይ ትቆማለች። 8 ቁጥር ላይ፣ 8 ቁጥር ላይ Z ላይ ትቆማለች። 9 ቁጥር ላይ I እና R ብቻ ናቸው ያሉት። ስለዚህ አሁን ይሄን ትጽፋላችሁ ማለት ነው። ገባችሁ አይደል? ይሄንን ከጻፋችሁ በኋላ የተሰመረበት ነገር አለ። የተሰመረበት እዚህ ላይ የሆነ በመጨረሻ ላይ እዚህ ቁጥር ላይ ጻፉትና ተቀመጡ። ከዛ ወደዛ እንትን ይሄ ምስጢር በኋላ ላይ ትገባላችሁ። ይሄ የጻፋችሁት ጽፋችኋል። አሁን ልብ ብላችሁ ጽፋችኋል። ያዙት። አንድ ቁጥር በአግድም ይኸውልህ 1 2 3 4 5 6 7 8 9 ጽፋላችሁ። ከዛ በኋላ A B C D E F G H I እያላችሁ ትሄዳላችሁ። ከዛው ስር ማለት spelling ኡን በዛው ስር በመደዳው ታች ላይ ድረስ ትሄዱና 8 ቁጥር ላይ ስትደርሱ Z ታርፋለች። ከዛ በኋላ 9 ቁጥር ላይ I እና R ብቻ ትቀራለች። ይሄን ጻፉልኝና ቁጭ በሉ፣ አንድ በሉ። ከዛ በኋላ ወደ ምስጢሩ እንሄዳለን። ከዛ እነዚህ አውሬዎች እነ እውነት መንግስቱ ኃይለማርያም በቁማችን ሞተናል እኮ አለ። እኛ እኮ በቁማችን ሞተናል። ያ መንግስቱ ኃይለማርያም ሞተናል በቁማችን ያለው እኮ ትክክል ነው። በቃ እኛ በቁማችን ሞተናል። አውሬው 666 በቃ በቁማችን እንገሎናል። እንዴ በቁማችን ሞተናል። ያ ሞተናል ያለው መንግስቱ ኃይለማርያም ትክክል ነው ያለው። በቁማችን ሞተናል። ድገመው መሐመድ ዑመር ይኸውልህ፣ እሺ ልድገምላችሁ። ይኸውልህ ልብ ብለህ ስማ። እስከ አንድ ይኸውልህ አንዱ ይኸውልህ ይኸው ጽሁፉን እዩ። 1 2 3 4 5 6 7 8 9 ይላል በአግድም ማለት ነው። ከዛ በኋላ ይኸውልህ ልብ ብለህ ስማ። አንድ ቁጥር ስር A አለች፣ ሁለት ቁጥር ስር B አለ፣ ሶስት ቁጥር ስር C አለ፣ አራት ቁጥር ስር D አለ፣ አምስት ቁጥር ስር E፣ ስድስት ቁጥር ስር F፣ ሰባት ቁጥር ስር እያለ ይሄዳል። ገባችሁ አይደል? እያለ ይሄዳል። ከዛ በኋላ አሁንም እንትን 9 ቁጥር ላይ ስትደርስ I ሆነ ወደ ከእንደገና ወደ ትመለሳለህ ወደ አንድ። ከዛ M J ትላለህ፣ K ትላለህ፣ L እያልክ ትመጣለህ። መጨረሻ ላይ ምን ትሆናለህ? 8 ቁጥር ላይ እንትን መጨረሻ ላይ ስትደርስ 8 ቁጥር ላይ Z ላይ ትቆማለህ። ከዛ 9 ቁጥር ላይ I እና R ብቻ ናቸው ከስር ያሉት ማለት ነው። ስለዚህ ይህን ቁጥር ትይዛለህ፣ እሱን ቁጥር ትይዛለህ ማለት ነው። ድገመው ስላልከ ነው። ከዛ በኋላ አሁን ወደ ሌላ ቦታ ወስዳችኋለሁ። ይሄ እንዳለ ትይዙትና ይሄ መጨረሻ ላይ አምጥቼ እዚህ ቦታ ላይ አሁን የጻፋችሁት ቦታ ላይ ትመጣላችሁ ማለት ነው። ከዛ በኋላ የአውሬ ቁጥር እኛ ሞተናል፣ እኛ በቁማችን ሞተናል የሚለው መንጌ ትክክል ያለው በቃ በቁማችን ሞተናል። አገሪቷ የምትተዳደረው ሙሉ በሙሉ በአውሬው 66 ነው የምትተዳደረው። እስቲ ምስጢሩን እወቀው፣ እስቲ ምስጢሩን እንየው። እስቲ እንግዲህ አሁን ምስጢሩን ነው የምናየው። ምስጢሩን ስናይ ወደ ምስጢሩ እንገባለንና ከዛ በኋላ ወቅታዊ ላይ እንገባለን። መቼም እንግዲህ እንገላለጥ ፕሮግራም ነው የተያዝነው። እስቲ እንገላለጥ ፕሮግራም የሚባለው ነገር ነው የተያዝነውና እንገላለጥ እንገላለጥ። አንደኛ ይላል፣ ልብ በሉና ስሙ። የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ 180 ወንበር አለው። አሁን የእንትን እየጻፋችሁልኝ 180 በሉ። ሁለት፣ የብሔረ አማራ ዲሞክራሲያዊ ንቅናቄ 138፣ ሁለት በሉ። ገባችሁ አይደል? ሁለት እያላችሁ እየጻፋችሁልኝ ከዛ ድምሩንም እየነገርኳችሁ እንትን ይላለሁ ከፈለጋችሁ ማለት ድምሩን እየነገርን እየነገር ከዛ በኋላ ትሄዳላችሁ። ከዛ በኋላ ድምሩ ላይ ስትደርሱ የሆነ ነገር ታገኛላችሁ። ሁለት አላችሁ አይደል? አማራ ላይ ነው ያለነው። አማራ ላይ ነው ያለነው። ስለዚህ ሁለተኛ ከነገና ወደ ሁለተኛ ልመለስ። ይኸውልህ አንደኛ የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ 180 አለው አይደል? ሁለተኛ የብሔረ አማራ ዲሞክራሲያዊ ንቅናቄ 138 አለው። ስንት ሆነ ማለት ነው? ልብ ብላችሁ ስጽፉት ማለት ነው። ስንት ይሆናል ማለት ነው? ስንት የሆነ እየደመራችሁት ነው መሄድ አለባችሁ። እየደመራችሁ መሄድ አለባችሁ ማለት ነው። 318 ሆነ ማለት ነው። 318 ሆነ። እሺ፣ የብሔረ ዲሞክራሲያዊ ንቅናቄ የብሔረ አማራ ንቅናቄ አለ። የደቡብ ህዝቦች ዲሞክራሲያዊ ድርጅት ደኢህዴን 123። አሁን 123ን ጻፉ። 123 312 ሲደመር 318 ሲደመር 123ን ትደምራላችሁ። ሲደመር 441 ሆነ ማለት ነው። እሺ፣ 441 ሆነ። ከዛም የትግራይ ነፃ አውጪ ሊቀ ሴጣን ወያኔ ቡድን እንግዲህ ያው 38ን ትደምራላችሁ። እሺ፣ አሁን አራተኛ ነው ማለት ነው። አምስተኛ እንግዲህ የኢትዮጵያ ሶማሌ ህዝቦች ዲሞክራሲያዊ ፓርቲ 24ን ትጨምራላችሁ። 24ን ስትጨምሩ ቀጥታ ስንት ሆነ? 465 ይሆናል መሰለኝ። 464 እንደዛ መሰለኝ። አዎ እንደዛ። እሺ፣ ከእንደገና ትወርዳላችሁ። ከዛ የኢትዮጵያ ሶማሌ እሱም ብለናል። እንግዲህ ለተወካዮች ምክር ቤት መቀመጫ የአዲስ አበባ ኮታ 23 ትጨምራላችሁ። 23 ጨምሩ ማለት ነው። እሺ፣ የቤኒሻንጉል ጉሙዝ ህዝብ ህብረት ግንባር 9 ጨምሩ። እሺ፣ የአፋር ህዝብ ዲሞክራሲያዊ ፓርቲ 8 ጨምሩበት። የጋምቤላ ህዝብ ዲሞክራሲያዊ እንቅስቃሴ 3 ጨምሩበት። 10ኛ የሐረሪ ሊግ ሀብሊ 1 ጨምሩበት። ከዛ ድምሩ ስንት ይመጣል? 547 መጣ ማለት ነው። Okay፣ አሁን 547 መጣ አይደለ? 547ን ቁጥር ጻፉልኝ። አሁን ቶሎ ብላችሁ 547ን ጻፉ። ከዛ በኋላ የፌዴሬሽን ምክር ቤት ብዛት መቀመጫው 112። አሁን 547ንና 112ን ደምሯት ቶሎ ብላችሁ ማለት ነው። ቶሎ ብላችሁ ደምሯት። እቺን ስንት ይመጣል? 659 መጣ። 659 መጣ። ልብ በሉ አሁን 659 መጣ አይደለ? 659 ሲመጣ የጠቅላይ ሚኒስቴሩ ወሳኝነት ሲጨመር አንድ አለች። ገባችሁ? 659 የጠቅላይ ሚኒስቴሩ ወሳኝነት ሚና ሲጨመር አንድ ይጨመራል። 660 ሆነ ማለት ነው። እሺ እንግዲህ አሁን አያችሁ አይደል? 660 የሆነላችሁ ቶሎ ብላችሁ ጻፉ። አሁን ቁጥሩን ጻፉና አሁን ደምሩትና ቶሎ ብለ 547 ላይ ወገኖች የምጽፉ ልጆች 544 ላይ 112ን ሲጨምሩ እንግዲህ ያው የሚመጣው 659 ነው። የጠቅላይ ሚኒስቴሩ የወሳኝነት ሚና ሲጨመር ማለት ነው። አንዷ ስትጨመር 660 ነው የሚመጣው። ያንን ትጽፋላችሁ። አሁን ቶሎ ብላችሁ 660 ትጽፋላችሁ። ከዛ በኋላ ወደ ዛኛው እንሄዳለን ማለት ነው። ግድ የለም 660 አሁን ግርማይ አህመድ አግኝታል። 660 ሁላችሁም ታግኝታችኋል። 660 እሺ። እንደምን አደርክ ቶሌ? ኧረ እባክህ እባክህ አሁን ገና ነው የገባህ ማለት ነው ማለት። እሺ 660 ጻፋችሁ አይደለ? እሺ 547 plus 600 plus 1 600። ይሄ ሀረሪ አንቺ በጣም ትክክል ነው የጻፍሽው። በጣም በሚገባ ነገር ነው የጻፍሽው። ይሄን በድምሩ ላይ ነው የጻፍሽው። Okay አሁን ወደ ምስጢሩ እንግባ። አሁን ቅድም የጻፋችሁት ላይ ወደ ቅድም የጻፋችሁት ላይ ግቡ። አሁን 660 ይዛችኋል አይደል? አዎ። አሁን ወደ ቅድሙ ላይ ትገባላችሁ። ቅድም መጀመሪያ ላይ ያሳየኋችሁ ጻፉ ያልኳችሁን ጽሁፍ spelling ላይ ሂዱ። አሁን ትሄዱና ይኸውላችሁ 1 2 3 4 5 6 6 ቁጥር ላይ ወደ ታች ውረዱና ሶስተኛ ላይ የጻፋችሁት ቆይ በደንብ ለማስረዳት ማለት ነው። 6 7 8 9 ከዛ በኋላ አንድ ቁጥር ስር A አለች፣ ሁለት ቁጥር ስር B አለ፣ ሶስት ቁጥር ስር C አለ፣ አራት ቁጥር ስር D አለ፣ አምስት ቁጥር ስር E አለ፣ ስድስት ቁጥር ስር F አለ ማለት ነው። እሺ ሰባት ቁጥር ስር G አለ፣ ስምንት ቁጥር ስር H አለ፣ ዘጠኝ ቁጥር ስር I አለች። አሁን የሆነ ምስጢር እዚህ ጋር የምናገኝበት ቦታ ነው። ልብ ብላችሁ ስሙ። አሁን ከእንደገና ወደ አንድ ስንመለስ አንድ ቁጥር ስር J አለች፣ ሁለት ቁጥር ስር K አለ፣ ሶስት ቁጥር ስር L አለ፣ አራት ቁጥር ስር M አለ፣ አምስት ቁጥር ስር N አለ። አሁን ምን አለ? አሁን ያለው ነገር ቶሎ ብለህ ጻፍ። አሁን ምንድን ነው ያለው? አምስት ቁጥር ስር N አለ፣ ስድስት ቁጥር ላይ ልንገባ ነው። ምንድን ነው ያለው? ምንድን ነው ያለው? ቶሎ ብላችሁ ጻፉ። አሁን N ስር እንትን ብለናል፣ ደርሰናል አይደል? አምስት ቁጥር ስር N አለ። የሚቀጥለው ቁጥር M፣ የሚቀጥለው ቁጥር ያለ ነው O ነው ያለችው። የሚቀጥለው ስድስት ስር O አለች። ከላይ ያለችዋ ስድስት ቁጥር ነች። አሁን ያለችዋ O ነች። አሁን ልብ ብለህ ስማ፣ ይኸውልህ O ን ልብ ብለህ ስማት። ስድስት ቁጥር ስር O አለች። የሚቀጥለው ላይ F አለ። ከዛ ስድስት ቁጥር አለ። አሁን ምስጢሩ ገባ ገባችሁ? ያ ስድስት ቁጥር O ስድስት ቁጥር ስትሆን ይኸውልህ ከላይ ያለችዋ ስድስት አለች። በዛ መሰረት በዛ ቁጥር ኮድ መሰረት ስድስት ቁጥር ትመጣለች ማለት ነው። 660 ነበር አይደል? 660 ነበር። በዛ 660 መሰረት 6 ቁጥር O ስድስት ቁጥር አላት ከላይ። ከዛ ቀጥታ ስድስት ቁጥሯን ታመጡና O ን ትተካላችሁ ማለት 666። እንግዲህ አልገባኝም ሰሚራ አልገባኝም። አሁን ገና የመጣሽው ማለት ነው ወይ የኔ እናት። አንተ ዘነቡ ያን ነገር ሁለተኛ እንዳጽፍ ዘነቡ ያየሁን ዘነቡ ታከለ እሱ ነገር እኛ አይመለከተንም። አንቺ ደግሞ ሌላ ነገር ውስጥ ገብተሻል፣ አይመለከተንም። ከቻልሽ ዘነቡ ያሁኑ የጻፍሽውን comment አደገኛ ነገር ነውና comment ኡን አጥፊው። አውቄያለሁ፣ ይገባኛል። እኛ እዛ ውስጥ አንገባም። ዘነቡ ይቅርታ፣ አንገባም። እኛ አይመለከተንም ስለ ሌላ ነገር እና አያገባንም። እኛ አሁን ገባችሁ አይደል? በስነ ስርዓት የሌላ ሀገር ነገር እንዳትጻፉ ወገኖቼ፣ እዛ ሌላ ሀገር ላይ አትግቡ። እኛ አያገባንም ስለ ሌላ ሀገር። እኛ ስለ ራሳችን አገርና ስለሚሰራብን ስራ ማወቅና የደነዘዘበት ዛሬ ፓርላመንቱ ላይ ተቀምጦ እጅ አውጣ ሲባል ያወጣል፣ መልስ ሲባል ይመልሳል፣ አንሳ ሲባል ያምንሳል። ይሄ ጉድ ነው ያለው። በቁማችን ሞተናል የሚለው እኮ መንግስቱ ኃይለማርያም ልክ ነው ያለው፣ ልክ ነው ያለው። በቁማችን ሞተናል ያለው 666 አውሬው ይሄንን ነው። ገባሽ? እስቲ አልገባኝም። ሊቢያ መንግስቱ ይኸውልሽ የኔ እናት በአጭሩ ልንገርሽና ከዛ በኋላ እንትን ልበልሽ የኔ እናት ብዙ መናገር አያስፈልግም። ይኸውልሽ በአጭሩ አንድ ሴኮንድ ልንገርሽ።
የምነግርሽ ነገር ምንድን ነው መሰለሽ የኔ እናት፣ 547 የተወካዮች ምክር ቤት አለ። ከዛ በኋላ 112 የፌዴሬሽን ምክር ቤት አለ። ያ ሲደመር 659 ይሆናል። ከዛ በኋላ የጠቅላይ ሚኒስቴሩ ሚና ወሳኝነት ሚና አንድ ትጨምራለች፣ 660 ይሆናል። ከዛ በኋላ spelling ላይ ከ1 እስከ 9 ትጽፊና ከዛ በኋላ ከስሩ ABCDEFG እያልሽ ትጨምራለች። ከዛ ተወርጂና እንትን ትያለች። ከዛ በኋላ 6 ቁጥር ስር የምታገኘው O ን ታገኛለሽ። 660 አይደል? O 6 ቁጥር ክላዋለች። ያቺ በምስጢራዊ ኮድ መሰረት 666 ተመጣና ትቀመጣለች ማለት ነው። ይሄ ነው አልገባኝም ለምትዩ ይሄ ነው በቃ፣ ሌላ ነገር የለም። የኔ እናት ያልገባችሁ ሰዎች ካላችሁ ይቅርታ፣ እኛ እስከዚህ ድረስ ነው የምንፈታተናችሁ። ይሄንን ለአውሬ ቡድን እስከዚህ ድረስ የሄድኩ እፈታተነዋለሁ። እስከዚህ ድረስ በመሄድ፣ እስከዚህ ድረስ በመሄድ። እስቲ አሁን እዚህ ጋር አንድ ነገር አለ። አሁን እዚህ ጋር ወደ ሴጣናዊነቱን አምጥተናል። እስቲ እዚህ ጋር ደግሞ እንመርምረው። እስቲ አንድ ነገር ደግሞ የምንመረምረው አለ። ተገንጣይ ኦሮሞ ተገንጣይ ምናምን የሚለው ሊገነጠል ነው ምናምን። እስቲ እናንተ መጀመሪያ ማለት ነው እውነት እውነት እንነጋገር ከተባለ ማለት ነው የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ይላል። ይሄ ድርጅት ነው የሚለው የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ይላል። እሺ የብሔረ ዲሞክራሲያዊ ንቅናቄ፣ ንቅናቄ ማለት ምን ማለት ነው? እናንተው ተርጉሙት። እሺ ሁለት የደቡብ ህዝቦች ዲሞክራሲያዊ ድርጅት፣ ይሄ ደግሞ ድርጅት ነው የሚለው። እሺ የትግራይ ነፃ አውጪ፣ ይሄ ደግሞ ይኸውልህ አሁንም ነፃ አውጪ የሚለው የመገንጠል ሴራውን ይዞ የመጣው ይሄንን ደግሞ እዚህ ጋር አስቡት፣ ነፃ አውጪ። እሺ የኢትዮጵያ ሶማሌ ህዝብ ዲሞክራሲያዊ ፓርቲ፣ ይሄ ደግሞ ፓርቲ ነው የሶማሌው ደግሞ ማለት ነው። እሺ የአዲስ አበባው ደግሞ ምንድን ብለው ነው ያመጡት መሰላችሁ? የአዲስ አበባውን ደግሞ ማለት ስምም ለመስጠትም ግራ ስለገባቸው በእንግሊዝኛ በራሳቸው ረድፍ የጻፉት EPRP ብለው ነው የጻፉት። እና ይሄ ደግሞ በጣም እንደውም ይሄ ስህተት ነው። ለተወካዮች ምክር ቤት መቀመጫ የአዲስ አበባ ኮታ ብሎ 123 ወንበር ያስቀመጡት ማለት። እስቲ የቤኒሻንጉል ጉሙዝ ህዝብ ህብረት ግንባር ይላል። እዚህ ደግሞ ግንባር እንግዲህ አስበው የቤኒሻንጉል ደግሞ ከትግራይ ጋር አብሮ ለመገንጠል ግንባር ብሎ ነው የሰጠው። ግንባር እንግዲህ እዛ ላይ እንግሊዝኛውን በአማርኛ ተርጉማችሁ ማንበብ ትችላላችሁ ወገኖቼ። ቀላል ነገር ነው። እንደዚህ ይሄ ነገር አንድ እዚህ ጋር የምናነሳባቸው ነገር አለ። የቤኒሻንጉል ጉሙዝ ህዝብ ህብረት ግንባር ይላል። ግንባር ማለት እንግዲህ እናንተው ተርጉሙት ወገኖቼ። እዚህ ጋር ደግሞ ስለ አፋሩ እንምጣ እስቲ። የአፋር ደግሞ የአፋር ህዝብ ዲሞክራሲያዊ ፓርቲ ነው የሚለው። የአፋር ደግሞ ፓርቲ ብሎ ይሰጠዋል። እሺ በጣም የሚገርም እኮ እዚህ ጋር እስቲ የጋምቤላውን ደግሞ የጋምቤላ ህዝብ ዲሞክራሲያዊ ንቅናቄ ይላል። ይሄ ደግሞ ንቅናቄ ነው የሚለው። ወይኔ ወይኔ። እስቲ የሀረሬ ደግሞ እንሂድ። ሀረሬ National League፣ ሀረሬ National League ይላል። የነዚህ ደግሞ National League ነው የሚለው። National League ማለት ነው የሀረሬ ብሔራዊ ሊግ ማለት ነው። ሀብሊ ማለት ነው። እሺ እንግዲህ አጠቃላይ የተወካዮች ምክር ቤት መቀመጫ 547 ነው። እሱን ገልጬላችኋለሁ። እስቲ እዚህ ጋር ጥያቄ በጥያቄ ላንሳ። እናንተ እውነት ማለት ነው ለኢትዮጵያ አንድነት የኢትዮጵያ ብላችሁ ካላችሁ ለምን አንድ ላይ ውህደት አትፈጥሩም? ለምን አንድ ላይ ውህደት አትፈጥሩም? እስቲ ይሄን ጥያቄ የሚመልስልኝ ሰው አለ? ለምን ምስጢሩን ታውቃላችሁ? ምስጢሩ ይሄ ነገር ለማይደረግበት ምስጢር ታውቃላችሁ? ወያኔ የሚለው ከአማርኛ መዝገበ ቃላት ላይ የተወሰደችዋ የሰይጣናዊ መልእክት ከግዕዝ ቃል ላይ የተወሰደችዋ ወን ወደ ላይ ስገለብጧት 6 ቁጥር ነች። ያን በተፈጥሮ ወደ ላይ ስገለብጧት 6 ቁጥር ነች። ነ ደግሞ በተፈጥሮ በአቀማመጧ ራሷ 6 ቁጥር ነች። ወያኔ ማለት 666። ይሄንን ስሙን መቀየር አይፈልግም። ለዛ ሁሌ ማለት ነው የመገንጠል ባህሪውን እያንዳንዱ ላይ አስቀምጦ ምን ብሎ ስሙን ይዞ መቀመጥ ይፈልጋል። ለዛ እኮ ነው የወያኔ ሓርነት ትግራይ ብሎ እስካሁን ድረስ የተቀመጠው። ለምን አንድ ላይ አይዋሄዱም? ለምን አንድ ላይ አንድ ሀገር ነው የሚገዙት? አንድ ሀገር እየገዛ ግንባር ንቅናቄ እያለ ስም ሰጥቶ ቁጭ ብሎ አናታችን ላይ የተቀመጠው ምንድን ነው? ይሄ አውሬ ቡድን፣ ይሄ አውሬ ቡድን ምንድን ነው ዓላማው? ይሄ እንዲህን ጥያቄ ለምንድን ነው የማይመልሰው? 27 በሙሉ መጀመሪያ የኢትዮጵያ ሕዝብን የሚጠላውን ሕዝብ የሚያስተዳድር፣ የሚጠላውን ሀገር የሚያስተዳድር፣ የሚጠላውን ሕዝብ ያስተዳድራል። የሚጠላውን ሀገር ያስተዳድራል። የሚጠላውን ሕዝብ በየቀኑ እንደ ዝናብ እንደ አባይ ወንዝ እንደማይቋረጠው በየቀኑ ደም ያፈሳል። የሚያፈሰው ለአውሬ ይገብራል።
ይሄ እኮ ነው 27 ዓመት ሙሉ በእያንዳንዱ ከተማ ላይ የኢትዮጵያ ሕዝብ ታርዷል። የኢትዮጵያ ሕዝብ በየቀኑ አንጋ ይኸውልህ ጭንቅላቱ እንትን እየተበረቀሰ ደሞ ፈሷል። ለነገሩ እዚህ ላይ እኮ ይሄን ነገር እኮ አሰማም። ሌላ ነገር ይኸውልህ ያው ወያኔ እንትን ከወያኔ ጋር ብከራከር ሺህ ምናምን ሰው ትገባለህ፣ እርግጠኛ ነኝ። እንዲህ ያን ነገር ሴጣን አለብህ። ሌላው ኢትዮጵያዊ ራሱ ሴጣን አለብህ፣ ያስደነግጣል። የምናወራው ነገር እዚህ አይነት ነገር አሁን share ማድረግ ያስደነግጣል። ለምን ራስህ መንፈስ ላይ አውሬ አለብህ። ራስህ ቤት ውስጥ እንጀራውን በልተህ ምን ብለህ ሴጣንነትና ልጅህ ላይ ሴጣንነትን አስገብተሃል። እዚህ ጋር እንዴት አድርገህ ትሰማለህ ይሄን? ምክንያቱም ሴጣን አለብህ። አንተ ራስህ እኮ የራስህን ልጅ ማለት ምንም ባላጠፋው አንተ ራስህ ሴጣን መተት ሆኖብህ ልጅህን ታበላለህ። ዛሬ እኮ የአንተ ልጅ እኮ ዛሬ ሳይወድ በግዱ ዛሬ የኢትዮጵያነት ፍቅር ይዞ እንዳያድግ እያደረክ ያለው አንተ ነህ እኮ። እንዳንተ አይነቱ ሆዳም ወይ ኢትዮጵያዊ አትባል ወይ ባንዳ አንልህ ወይ አስመሳይ፣ እንደ እናንተ አይነት አስመሳይ አውሬ ነው። ሂደህ ገብተህ በእንተ ቤተክርስቲያን ትበጠብጣለህ። ሂደህ ገብተህ መስጊድ ትበጠብጣለህ። ሂደህ ገብተህ ጴንጤ church ትበጠብጣለህ። ሂደህ ገብተህ ሰውና ሰው ማባላት ነው። የእግዚአብሔር ቤት ተቀምጠህ ሰውና ሰው ማባላት። ምክንያቱም መተት አለብህ። ያ መተት እንጀራው ምንድን ነው? የጥቁር ፍየል ይታረዳል። ህፃን ልጆች ይታረዳሉ። ደማቸው ይረጋል። ደማቸው ከረጋ በኋላ ይቆላል። ዛሬ በሳይንቲስቶች ተመርምሮ እንኳን እንዳይገኝ ማለት ተመርምሮ እንኳን እንዳይገኝ ተቆልተው ምን ተብሎ መተቱ ሊጥ ላይ ገብቶ ከአንተ ጋር ተጋግሮ አንተ ደንዝዞ ይቀመጣል። ዛሬ ሁለት ቢራ ትጠጣና አንተ ዘረኝነት ትናገራለህ። ደንዝዘሃል እኮ ሁለት ቢራ ትጠጣለህ። ግንፍል ይልባል። እንዴ ያለ እኔ ማንም የለም ትላለህ። እንዴ ያለ እኔ ፖለቲከኛ የለም፣ እኔ ብቻ ነኝ ለአካባቢ የማውቀው ትላለህ። ሌላው ህብረተሰብ እንኳን ማየት አይችልም። ደንዝዘሃላ በዘረኝነት፣ ደንዝዘሃላ በመተት፣ ደንዝዘሃላ ስለ ኢትዮጵያዊነት ፍቅር የለም፣ ሰብአዊነት አይሰማም። ለሌላው ህዝብ ምንም ነገር ህዝብ አይመስልም። ስለዚህ እነዚህ ሰዎች ላይ ጥያቄ የምንጠይቀው አዎ እውነት ኢትዮጵያዊነት ካለባቸው፣ አዎ ኢትዮጵያዊነት ሀገር ካለባቸው፣ አዎ የምንወደውን ህዝብ የምንጠላውን ህዝብ ከዚህ በኋላ መግዛት ይቅርና አንድ ላይ እንዋሄድ እንኳን ብሎ አንድ ቀን መጥተውብን አያውቁም። ገባችሁ? ለምን ራሱ ወያኔ የሚባለው ወይ ከጫካ ተማምሎ የመጣበትን የአውሬው ስም የአውሬው ከአውሬው ጋር ተማምሎ የመጣበትን ሊያፈርሰው አይፈልግማ። እንዴት ነው የሚያፈርሰው? ወያኔ የሚባለው እንትን የሴጣን ምልክት 666 መሰረት ምልክት ነው። ወያኔ ተብሎ ለምን ተጋድሎ ሓርነት ትግራይ ነበር። ከተጋድሎ ሓርነት ትግራይ በምን አይነት ነው ወያኔ የተባለው? ይኸው ነው ምስጢሩ። ገና ሂዶ ሲፈራረም ከመዝገበ ቃላት ላይ ወያኔ የሚባለው ወጣ። ይኸው ነው እኮ ተጋድሎ ሓርነት ትግራይ ነበራል። ለምንድን ነው ወያኔ ሓርነት ትግራይ የተባለው? ለምን የመጀመሪያ ቅርጻቸው ስማቸውን ለምን ለወጡት? ይኸው መልሱ ይኸው ነው። ከዚህ ውጪ ሌላ መልስ አልሄድም። ስለዚህ ማለት ነው አንተ ኢትዮጵያ እየሰከርከው በደነዘዝከው ደንዝዘህ ምን ብለህ እየሰከርከው፣ እባክህ ወገኔ ወይ እባክህን የምትበላውን እንጀራ አቁም። ከዚህ በኋላ የበላውን ከሆነ በቃ በምታምነው መንገድ ሙስሊም ከሆንክ እባክህ ሂድና ሙስሊሞች በጣም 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 ወሳኝ ወሳኝ ቁርአኖች አሉ። የሆነ ሱራ ላይ ግባና ታንብብ። ከዛ በኋላ ይለቃል። ክርስቲያን ከሆንክ የዮሐንስ ምዕራፎች ምናምን ላይ ግባና አንብብ። በጣም ይለቃሃል። የሚለቀህ በጣም የሚለቅ ነገር አለ። እንደዛው ማለት ነው። ጴንጤዎችም መጽሐፍ ቅዱስ አንብቡ፣ ይለቃችኋል። ጸሎት አድርጉ፣ ጸሎት አድርጉ። የፍታ በጣም ጸሎት፣ በጣም ብዙ ጸሎት ምን ታደርጓሉ። ስለዚህ ማለት ነው እንደዚሁ ማለት ነው ሙስሊሞችም የያሲን ቁርአን ላይ ምናምን ሂዱ ነቅሩ። ያሲን ሱራ ላይ በጣም እናንተንም ይለቃ ያስለቃችኋል። ገባችሁ? እንደዚህ የኦርቶዶክስ ላይ ዮሐንስ ምዕራፍ ላይ አንብቡ። በቃ መተቱ ይለቃል። በዚህ ምክንያት ነው መተቱ ሊለቅ የሚችለው። ከዛ በኋላ ነው አንተ ወደ ትክክለኛ መንገድ መግባት የምችለው። አውሬውን ካልታገልክ ኢትዮጵያ ትክክለኛ መንገድ መምጣት አይችልም። ይህንን ነው የምንልህ። ስለዚህ አሁን ወደ ሁለተኛው ርዕሳችን እንሄዳለን ማለት ነው። ወደ ሁለተኛው ርዕሳችን ስንሄድ እንግዲህ አሁን ገባ ገባ በሉ። አሁን ሰይጣናችሁ ይመጣባችኋል። እርግጠኛ ነኝ አሁን ሰይጣን አውጥተዋል። ምክንያቱም ስለ ሰይጣን ስለሚነገር ወጥተሃል። አሁን ትገባለህ፣ እርግጠኛ ነኝ። ያው ልብ በሉ፣ እግዚአብሔርን ይህ ምልክት ልንገራችሁ። አሁን ስለ ትግራይ ሲነገር እየሮጠ ነው የሚገባው የሀገር ሰው።